ቤተሰብ ቤተሰብ እንዴት ናችሁ? ዛሬ ቤኪ፣ ስምረት እንዲሁም ደግሞ ሀይሚ፣ ቡራ እንዲሁም ደግሞ ፍፄ አንድ ላይ መጠውልናል። ምንድነው እንደዚህ ሰብሰብ ያደረጋቸው ነገር? ሁሉም ነገር ውሸት ነው ያሉበት ምክንያት ምንድን ነው? ምን ነካቸው? ምን አጋጠማቸው? ምን አገኛቸው? ዛሬ ምን አዲስ ነገር ኑሮ ሰብሰብ ብለው ሊመጡ ቻሉ? እንዲሁም ደግሞ በቤኪ እና በስምረት ጉዳይም እንግዲህ በጣም ብዙ አወዛጋቢ ነገሮች እየተፖሰቱ እየተለቀቁ ነበሩ እና ብዙ ሰዎችም ብዙ ነገሮችን ሲያሟቸው ነበረ እና ለዛም ምላሽ ሰጥተዋል። ቤኪ፣ ስምረት እና ብሩክ እና እንደምታያት ቅመሟም አለች፣ ፍጼም አሉ። ዛሬ ብዙ ነገሮችን ይዘው ነው የመጡትና ምን አዲስ ነገር አለ የሚለውን ነገር እነግራችኋለሁ። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁ በሰላማችሁ ይብዛ። እንግዲህ ድክምክም ብሎኛል። በደከመ ድምጽም ቢሆን እንግዲህ መጥቼላችኋለሁ። ይህንን ቪዲዮ ስትጀምሩ like አድርጉ፣ share አድርጉ፣ subscribe አድርጉ። ወዳችኋለሁ። እና ቅመሟና ቡራ እንግዲህ ጥሩ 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 በሚባል ደረጃ፣ ጥሩ በሚባል ሁኔታ እንግዲህ ፍቅራቸው፣ ኑሯቸው፣ ህይወታቸው እየቀጠለ ይገኛል። ሰላም ያለው ኑሮ እየኖሩ ይገኛሉ። በአሁኑ ሰዓት በተለያየ ቦታ ሲሄዱ ፍቅር ፍቅር ነው የሚሸቱት። በቃ አንድ ላይ ሲሆኑ ዓለም ነው የምትደምቀው። በቃ ጨረቃ ናቸውና እኛ ደግሞ ኮከቦቹ ከስር ከስር እነሱን መከታተላችን አላቆምንም። እንወዳቸዋለን፣ እናከብሯቸዋለን። ያው ብቻ ለእነሱ ትልቅና መልካም የሆነ ምኞት አለንና ጥሩ ነገሩ ነው ይሄ በቅድሚያ ለመናገር ነው። ሌላኛው ደግሞ እንግዲህ ዛሬ የመጡበት በጣም በጣም ትልቅ ትልቅ የሆነ አላማና ኢላማ ይዘው ነው የመጡትና ሁላቸውም እንደምታዩቸው ሀይሚ፣ ብሩክ እንዲሁም ደግሞ እንትና ይቅርታ ቤኪ፣ ፍፄ እና ደግሞ ስምረቱ ነው። ጎንበስ ብሎ አንድ ትልቅ መልእክት አስተላልፏል። ስለዛ እናወራለን። ሌላኛው ደግሞ ዛሬ እንግዲህ ከባድ ከባድ የሆነ የ game ቀጠሮ አለ። ስለዛም game ቀጠሮ ስንት ሰዓት እንደሚካሄድ፣ ከማን ጋር እንደሆነ፣ ምን አይነት ፕሮግራም ሊኖር እንደሚችል በደንብ ሀሳብ የምንሰጥበት ይሆናል። በአጠቃላይ ግን ሀይሚ፣ ብሩክ እንዲሁም ደግሞ ፍፄ፣ ቤኪ፣ ስምረት ምን ነካቸው የሚለውን ነገር በደንብ ሀሳብ እንሰጥበታለን። እና በቅድሚያ ያው ሀይሚና ብሩክ እግዚአብሔር ይመስገን አሁን ያሉበት ሁኔታ በጣም ይለያል። ምርጥ ነገር ላይ ናቸው ምናምን። ሁላችሁ መልካም ምኞታቸውን ተመኙላቸው። ይሄ ፍቅር፣ ይሄ አንድነታቸው፣ ይሄ መተሳሰባቸው፣ ይሄ መዋደዳቸው፣ ይሄ መረዳዳታቸው እስከ መጨረሻው እንዲቆም ማለት እንዲቀጥል እና ብዙዎቻችሁም ብሩክን ትናንትና እኔ እንጃ አላቅም የሆነ ቃል እስኪያጥራችሁ ድረስ በጣም ስታሞግሱት፣ በጣም ብዙ ነገር ስትነግሩት፣ ስትጽፉ ነበረና ይገባዋል። የእውነት ሀይሚን ራሱ አስለቅሷታል። ከአቅም በላይ ሆኖባት በቃ መልካምነቱ ጥሩነቱና ሀይሚ ራሱ ቪዲዮ እስከ ማቋረጥ ደርሳ ነበር። እምባ ተናንቋት። ምን አንዳንድ ሰዎች በዙሪያችን በጣም ብዙ ሺህ ሰው ሊኖር ይችላል። ግን ስንጎዳ፣ ስናጣ፣ ሲቸግረን፣ ሲከፋን የሆነ ሰው ማግኘት በምንፈልግበት ሰዓት ባዶ እንሆናለን። አጠገባችን አንድ ሰው እንኳን ለምልክት እንደው በቃ እንዴት ልበላችሁ ስጋም ይሁን ባዕድ ማንም ማንም ሰው ላይኖር ይችላል እና ይበልጥ ደግሞ የምንሰራውን ነገር እያጣጣለኛል ለመጣል፣ ወደኋላ ለመጎተት፣ ኑሯችን በቃ ዝቅ ለማድረግ ነው የሚጥረውና ሀይሚን በዛ ህይወት ላይ በዛ መንገድ ላይ ያለፈች ልጅ ናትና ብሩክን በድንገት አግኝቷት እንግዲህ በዚህ ልክ እንግዲህ ደስተኛ ሆኖ ጥሩ ህይወትን ጥሩ life ን እያሳለፉ ይገኛሉ። በጣም ደስ የሚል ነገር ነው፣ እናበረታታቸው ለማለት ነው። ሌላኛው ደግሞ እንግዲህ ቤኪና ስምረት እንግዲህ በጣም የጦፈ ጓደኝነት ላይ ነበሩ። ፍቅር መጀመራቸውን ይፋ ባያደርጉም ግን ደግሞ የሆነ ነገር እንደነበራቸው ብዙ ሰዎች እየገመቱ ነበረ። ብዙ ሰዎችም እንዲጣመሩ ምኞታቸው ነበረ። በእርግጥ የቡታጅራ ዩቲዩበሮች መጣመር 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 ነው። ከዛ መጨረሻቸው ደግሞ መደበላለቅ ነው፣ ማልቀስ ነው፣ ምናምን ነው። በቃ የሆነ ፍቅርን ራሱ ጣዕሙን የሚያጠፉት ብዙ ሰዎች አሉና ቤኪና ስምረት ሲጀምሩ እንደውም ብዙ ሰዎች ስጋት ነበራቸው። በቃ እናንተ እንደ ሌሎች ዩቲዩበሮች እንዳትሆኑ፣ ነገ እያለቃቀሳችሁ እንዳትመጡ፣ ነገ የማይሆን ነገር ይዛችሁ እንዳትመጡ፣ ነገ እንደዚህ እንዳታረጉ ተብሎ ብቻ ጥሩ ጅማሮ ነበራቸውና እየሰሩ ነበር። አሁን ላይ ግን ጠፍተዋል። እሷም የለችም፣ እሱም የለም። በተለይ ቤኪ የለም። ሲጀመር ቤኪ ማለት ነው ትክክለኛና normal ስራው ወይም ደግሞ ቋሚ ስራው ዩቲዩብ ሲጀመር ሰው ስለሚወደው፣ ቀልደኛ ስለሆነ፣ ተጫዋች ስለሆነ ነው ወደ ዩቲዩብ እንዲመጣ፣ ዩቲዩብ እንዲሰራ የተደረገው። ከዛ ውጭ ግን ይሄ ልጅ ካሜራማን ነው። ከካሜራ ጀርባ፣ ከብዙ ሰዎች ካሜራ ጀርባ አለ። እሱ ነው ቪዲዮ የሚቀርጸው፣ record የሚያደርጋቸው ምናምን፣ ቪዲዮቻቸውን የሚ post ላቸው በጣም የብዙዎቹን እሱ ነው። የብዙ የቡታጅራ ዩቲዩበሮቹ ማለት ነውና ከዛ አንጻር ነው የጠፋው። ስምረት ደግሞ ያው አላቅም ማለት ምንም መጥፎ ነገር ተፈጥሮ አይደለም። መጀመሪያ ሲጀምሩ ጥሩ ነገር መስሏቸው ነበረ። ማለት ጥሩ ነገር ይወጣናል፣ ጥሩ ጓደኝነት ይኖረናል፣ ጥሩ ህይወት ይኖረናል ብለው አስበው ነበረ። በኋላ ላይ ግን ያው ያው ለዩቲዩብም ድምቀት ነው ሲጀመር ይህንን ፍቅር ፍቅር ሲጫወቱ የነበሩት ስምረትና ቤኪ ግን ደግሞ ያው አልቀጠሉበትም፣ ወይም ደግሞ መዋሸት አቅቷቸዋል፣ ከብዷቸዋል ይመስለኛል። ይህንን ነገር አቋረጡትና ምንም አዲስ ነገር የለውም እንጂ አልተጣሉም፣ ተጣልተዋል ምናምን ተብሎ ብዙ ሰው እንግዲህ ሲያወራበት ነበረ። ግን ደግሞ ተጣልተው ሳይሆን እንዲሁ normal መራራቅ ወይም ደግሞ normal መጠፋፋት፣ ቤኪ በተለይ በጣም እንደጠፋ ነበረ እየተናገሩት የነበሩት። እና ሀይሚ እግዚአብሔር ይስጣት በጣም በሚገርም በሚደነቅ ሁኔታ በቃ ለተመልካች ያላትን ክብር አይቻለሁ። ቤኪን በጣም እየተቆጣችሁ ነበር። እንዴት አንተም ፈልገው አንተም ብለው subscribe ያድርገው እየተከታተሉ የነበሩ ሰዎች ብዙ ነበሩ። እንዴት ትጠፋባቸዋለህ? ይጨነቃሉ ብላ አታስቡም ወይ ብላ በጣም ስትወቅሰው ነበር። ይሄ ማለት ለሰው ያላትን ፍቅር፣ ለሰው ያላትን ግንዛቤ የሚያሳይ ነገር ነውና ሀይሚ እንደው መጨረሻ አምሮ በቃ ጥሩ ህይወት እንድትኖሪ ነው ምኞቴና ቤኪም እንግዲህ ቃል እንዲገባ አድርጋለች ሀይሚና። ብቻ በዚህ መሰረት እንግዲህ ከስምረት ጋር ያለውን ነገር እንዲሁም ደግሞ ወደ ዩቲዩብ የማይመጣበትን መንገድ ተናግሯል። እና ሙሉ ስራው ካሜራማን ስለሆነ ነው፣ ቪዲዮ ለመስራት idea ለማምጣት ስለማይመቸው ይመስለኛል። ከዛ አንጻር ነው። ሌላኛው ደግሞ እንግዲህ ሀይሚና ብሩክ፣ በተለይ ሀይሚ እንደነገርኳችሁ ከዚህ በፊት በጣም በጣም ከካሜራ ጀርባ በጣም ብዙ መልካም ነገር የምታደርግ፣ በጣም ብዙ ሰዎችን የምትረዳ፣ የተጠማን የምታጠጣ፣ የተራበን የምታጎርስ፣ የእውነቴን ነው የምላችሁ፣ የታረዘን ልብሷን ውልቅ አድርጋ የራሷን የለበሰችውን ልብስ ያላትን ልብስ ራሱ ወስዳ የምትሰጥ ሴት ናት። በቃ ከእድሜዋ በላይ የምታስብ፣ ከእድሜዋ በላይ የምታገናዝብ፣ በጣም ንቁ የሆነች diamond የሆነች ልጅ ናት እና በጣም በጣም ልናመሰግናት ይገባል፣ ወይ ደግሞ ጎበዝ ነሽ ልንላት ይገባል። በዚህ እድሜዋ በጣም ከፍ ያለ ነገር የምታስበውና እና መልላችሁ ፈልጌ ነው። በመቄዶንያ ተገኝተው እንግዲህ ጥሩ ስራን እየሰሩ ይገኛሉ። አረጋውያንን እየጠየቁ እያበረታቱ አይዟችሁ አለንላችሁ እያሉ ይገኛሉ። የዩቲዩብ ቻናላቸውን እንድናበረታታቸው እንዲሁም ደግሞ በውጭ ሀገርም ያሉ ኢትዮጵያ ውስጥም ያሉ ሰዎችም በቃ አበረታታቸው ከፍ አድርገው ብዙ መልካም ስራዎች እንዲሰሩ ጥሪ እያስተላለፉ ይገኛሉና ሰላማችሁን ያብዛው። በቃ መልካምነትን በቃ ለራስ ነው። ነገ በጣም በሰማይ ቤት በጣም የምታስቀምጡት ትልቅ ስንቅ ነው። በቃ ትልቅ ቅርስ ነው፣ ትልቅ ሀብት ነው። እና ምን ልላችሁ ፈልጌ ነው፣ በቃ አለ አይደለ የሆነ በቃ በጎ አድራጎትነታቸው መልካምነታቸው በዚህ እድሜያቸው በጣም ብዙ ነገራቸው ይስባልና እኛም ከነሱ ብዙ ነገሮችን ልንማር ይገባል ለማለት ነውና ብቻ አንድ ላይ ስለመጣችሁ ደስ ብሎናል። ጥሩ ጊዜን እያሳለፋችሁ ትገኛላችሁ። በተለይ ደግሞ ሀይሚና ብሩክ እኔ እንጃ የእናንተ መዋደድ፣ የእናንተ መቀራረብ፣ የእናንተ መተሳሰብ፣ የእናንተ ፍቅር በጣም ይለያልና ዛሬ ደግሞ ይበልጥ እንድንወዳችሁ ይበልጥ እንድናከብራችሁ አድርጎናል። እሱ ምንድን ነው? አረጋውያንን ገብታችሁ ስትጠይቁ ነበር። የታመሙ ሰዎችን ገብታችሁ ስትጠይቁ ነበር። የእውነት እግዚአብሔር ይማርሽ እግዚአብሔር ይማር ማለት ራሱ ትልቅ ነገር ነው። የእውነት ለብዙ ሰዎች ራሱ መልካም ስራን እየሰራችሁ ነው የምትገኙት። ለማንኛውም ሰላሙን ፍቅሩን ያብዛላችሁ። ቤኪም ፍጼም እንዲሁም ደግሞ ስምረትም ሀይሚ ቅመሟ ቡቡዬም ሁላችሁም ሰላማችሁን እንዲያበዛው መልካም ምኞቴ ነው። እኔም መልካም ምኞቴን እገልጽላችኋለሁ ማለት ነው። ሌላኛው ደግሞ ቡቡ ዛሬ game ቀጠሮ አለው። ማንም ሰው እንዳይቀር ከዳኒ ሮስት ጋር ዳኒ ሮስት ይቀጠቀጣል ዛሬ። የእውነት የጨረቃ family ማ ማንም ሰው ሊያሸንፋቸው አይገባም። አሸንፈዋቸውም አያውቁም ሲጀመር ማለት ነው። ብቻ ዛሬ ብሩክ game ኡን እንግዲህ የምንጠብቅ ይሆናል። ብዙዎቻችሁም እንግዲህ ይሄንን game ልትጠብቁ በጣም በጉጉት ትገኛላችሁና game ኡን ቀርበን ብዙዎቻችን መከታተል አለብን። Tap tap በማድረግ gift ያላችሁ gift በመስጠት ብሩክን ከፍ አድርገ ነው። ሀይሚም ትገኛለች ብዬ አስባለሁ ባልሳሳት። በዚህ በደስታው ቀን ብቻውን ትተዋለች ብዬ አላስብም። ከተመቻት ከቻለች እንግዲህ የምትመጣ ይሆናል። ለማንኛውም ግን የነበረን ቆይታ ይህንን ይመስል ነበር። በጣም በደከመ ድምጽ ነው። ትናንትና የት እንደነበርኩ እንግዲህ ነግራችሁ ነበረ እና አሁን ላይም ያው ለማውራት እስኪከብደኝ ድረስ ነው በደከመ ድምጽ ያው መልካም ነገር ማስተላለፍ ስላለብኝ ስለ ሀይሚ ስለ ብሩክ ሳላወራ መዋል ስለማልችል የመጣሁት። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢትዮጵያ ለዘላለም ትኑር። ሀገራችን በያሉበት ዓለም ዳርቻ ሁሉ ሀገራችን ኢትዮጵያንም ሰላም ያደርግልን። እስኪ አበረታቱኝ። እኔንም 20K 26 ሺ K እያልን እያልን ወደ 30 ሺ K እንግዲህ እንገባለን ብዬ ተስፋ አደርጋለሁ። ኢንሻአላህ ያረብ። ከዛ ደግሞ 50 ሺ K እንገባለን ያረብ። ከዛ 100,000 እያለ ይቀጥላል። 1 ሚሊዮን ማን በቃ እኛ ከተባበርን እና ለማንኛውም ግን በራሴ ቪዲዮ እመጣለሁ፣ በራሴ የፍቅር ታሪክ፣ በራሴ ህይወት ታሪክ እመጣለሁ ያልኳችሁ ዋሽቻ አይደለም። በቅርብ ቀን ጠብቁኝ። ብዙ ነገሮችን እያስተካከልኩ እያመቻቸው ነው እና ስመጣ ደግሞ ጥሩ ጊዜ ይኖራላል ብዬ አስባለሁ። ምርጥ ሰውም የማስተዋውቃችሁ ይሆናል። ለማንኛውም ግን እስከዛ ድረስ እናንተም ሰላም ቆዩ፣ እኔንም ሰላም ያቆየን፣ ጤናውን ይስጠን። የምን ከምንም በላይ ጤና ትልቅ ነገር ነው፣ ትልቅ ሀብት ነውና ይህንን ነው ልላችሁ የምችለው። ብቻ ግን እናንተ አለንልሽ በሉኝ፣ አበረታቱኝ፣ comment ላይ አሳውቁኝ። ሁላችሁም ነይ በራስሽ ቪዲዮ በሉኝ እና የሀይሚ የብሩክ እንዳለ ሆኖ ነው በነገራችን ላይ በራሴ idea የምመጣው እና ያለው ነገር ነው። ከዚህ በላይ ማውራት ራሱ በጣም ይከብደኛል። በነገራችን ላይ ድምፄ ራሱ በጣም ቀንሷል። እና ቻው፣ ደህና ደሩልኝ።